ወይ ዳኒ ዳኒ ተዋረደ። እንግዲህ አባባ ለቲና የፈረሙት የውሸት መሆኑን በር ላይ ቆሞ ሁሉንም ነገር ሰማ። የሰማውን ነገር ማመን አቃተው። እስከ ዛሬ ለካ እያታለለን ነበር እንዴ ሰውዬ፣ እሰራልታለሁ። ያቺ ደግሞ የማትረባ ይሄኔ ቤት አግኝቻለሁ ብላ እኮ ከሰዎች ብዙ ብር ተበድራ ይሆናል ጉዷን አላየች እዚህ እያለ እንግዲህ በጣም ተናዶ ሄዶ ደወለላት። በፍጥነት መምጣት አለብሽ፣ የተፈጠረውን ነገር ንገረኝ ስትለው ስትመጪ የምታየው ይሻላል። አሁን ግን ብዙም ባትዘባነኝ ጥሩ ነው፣ ነይና ሁሉንም ነገር ታያለሽ አላት። ከዛ ጆሮዋ ላይ ስልኩ ዘጋባት። በጣም ተናዷል። ፍቅረኛው ደግሞ እኔ ምንም ነገር አልፈልግም፣ በቃ ባለን ነገር እንኖራለን አለችው ማለት ነው። እሱም ደግሞ አንቺ ምንም አይነት ተቦሳቅለሽ እንድትኖሪ አልፈልግም፣ በቃ የተደላደለ ኑሮ እንድኖር ነው ፈልገው። እስከ ዛሬ እኮ አብረን ስንኖር ስራ ትላለ እንጂ ምን አይነት ስራ እንኳ እንደምትሰራ አላውቅም። የወንጀል ይሁን ንጹሕ ይሁን አላውቅም። ግን እስከ ዛሬ በእናትሽ ዛሬ በጣም ተናድጃለሁ። ያሰብኩት ሁሉ ገደል ገባ፣ ስራው fail አደረገብኝ አላት። ከዛ በኋላ እሰይ እንኳንም አደረገ ስትለው እሱ በጣም ተናደደ። እንዴት እንደዚህ ትያለሽ? ቆይ ለምን ማለቴ እንዴት ስራው እኔ ለምን እንዴ በቃ አይዞህ ትያለሽ እንጂ ጭራሽ አንቺ እንደዚህ ትይኛለሽ እንዴ ብሎ በጣም ተናደደ በቲና ማለት ነው በዚች በሄደን። እሷም ደግሞ አዎ ምክንያቱም ሁሌ ስራ ስራ ትላለ እንጂ ምን አይነት ስራ እንኳን እንደምትሰራ እኮ አንድም ቀን ነግረኸኝ አታውቅም። ስለዚህ እንኳንም ስራው ተበላሸ፣ ከዚህ በኋላ ባለን ነገር ተብቃቅተን እንኖራለን። እምቢ ካልክ ግን ምን ደግሜ ልነግርህ አልፈልግም ዳኒ፣ የምሬን ነው። እውነቱን ስነግርህ ግን ምርር ብሎኛል፣ በቃ አስጠልቶኛል ሁሉም ነገር አለችው። ከዛ በኋላ እሱም የኔ ፍቅር እኔ እኮ አንቺ እንዳትከፊና ምንም ሳይቸግርሽ እንድተደላደረሽ እንድትኖሪ ነው የምፈልገው አላት። ከዛም ጥላው ሄደች። ዳኒ በጣም ተናደደ። ፊቱን ግልብጥብጥ አድርጎ አባባ ጋር ተመልሶ መጣ። አባዬ ያ ያልኩህን ነገር ትሰጠኛለህ ወይስ ስለው፣ አዎ እሰጥሃለሁ የኔ ልጅ ደግሞ ምን ችግር አለው? አረ እሰጥሃለሁ። አይ አሁን እኮ ሰው አጭበርባሪ ሆኗል፣ በቃሉ አይገኝም። አጭበርባሪ የሚባለው ሰው እራሱ ታማኝ ሳይሆን አለ አይደለ? ብዙ ሰው እንደዛ እንደ ራሱ ነው ሰዎችን የሚያዩት። ምን ነው ግን አንተ ዛሬ ፊትህን ጥለኸዋል? በሰላም ነው? በጣም ተናድጃለሁ ዛሬ። የተናደድኩበትን ምክንያት ደግሞ አለኝ። ምን ነው የኔ ልጅ ሰላም አይደለህም እንዴ? አዎ አይደለሁም። አሁን ብሩን ትሰጡኛላችሁ እንዴ ስል አዎ እሰጥሃለሁ፣ ትንሽ ብቻ ታገዘኛል አባባ። ከዛም ትሁት ጋር ገባና ትሁት ቆይ እዚህ ቤት ምን እየሆነ ነው ያለው? አንቺ ግን በጣም የምትገርሚ ልጅ ነሽ። እስከ ዛሬ ድረስ ለምን አልነገርሽኝም? ቆይ ለምንድን ነው ይህ ሰውዬ እንደዋሸን ለምን እንዳልነገርሽኝም? ገድየውም ቢሆን ንብረቱን ወስዳለሁ ዘርፋለሁኝ እንጂ እንደዚሁማ በባዶ ከጄ ከዚህ ቤት ውስጥ አልወጣም አለ። ከዛ በኋላ እበላለሁ ሲባል መበላትም ስላለ አቶ ዳኒ ብትረጋጋ ይሻልሃል። በኋላ ሲጀመር እኮ ቲና አንተ እንደማትፈልጋት ግልጽ ነው አይደለ? በጣም ነው የምትጠላት፣ ግን ለገንዘብ ብለህ ነበር የቀረብከው። የሚያሳዝነው ነገር ግን እሷ እንኳን ለራሷ የምትተርፍ ሰው ብትሆን ኖሮ ነበረ እሷን መጠበቅ። ግን አንተ ምንም ነገር እንኳን ለአንተ ልትሆን ለራሷም ጎዳና ላይ መውደቃ ደርሷል። ስለዚህ እንደዛማ አይሆንም፣ ትሁት እኔ እሰራላታለሁ፣ እመኝኝ፣ እኔ ካሌብ አይደለሁም ዳኒ አይደለሁም እሰራላታለሁ እያለ በሜዳ ፉከራ ምን ይሰራል ብለህ ነው? በሜዳ ፉከራ ምንም አይሰራም ዳኒ። ለማንኛውም አላውቅም፣ ግን ምክሬ አንድ ቀን ይጠቅመሃል አለችው ትሁት። ከዛ በኋላ በእናትሽ አሁን መረጋጋት አለብኝ ብሎ ብልቱን ጥሎ ሄደ። ከዛም ካሌብና አባባ አንድ ላይ ቁጭ ብለው በጣም ይገርማል። አባዬ ዳኒ ሁሉንም ነገር ሰምቷቸዋል እኮ አንተና ካሌብ ስታወሩ በር ስር ተለጥፎ ሁሉንም ነገር ሰምቷል። ለዛም ነው እንደዚህ የሚሆነው እኮ መቶም ኩሽና ጠይቆኛል። አዎ ለዛ ነው ፊቱን የጣለው። አሁን ደውሎ ይነግራታል ለቲና ይንገር አባዬ ሁሉንም ነገር እዚሁ ጋር ያበቃል። ከዚህ በኋላ እኔ እሷን ስለማመጣትም ሆነ ምንም ሳረግ አልገኝም። ከዚህ በኋላ ትስማና ሁሉም ነገር እዚህ ጋር ፍርጥርጥ አደርገዋለሁ አለ ካሌብ። በቃ አንተ ቆረጡን እንጂ ችግር የለውም የኔ ልጅ አሉ አባባ። ከዛ በኋላ ግን ስራክ እንዴት ነው fail ያደረገብህ አለ የኔ ልጅ ሲሉት አባባ አላውቅም እንዳሰብኩት አልሆነልኝም።
አንተም እኮ አበዛኸው። ቁጭ ብለህ ዶላር ከሰማይ አይወርድልህም። ስለዚህ ካልተንቀሳቀስክና ካልሰራ ከየት ይመጣል ብለህ ታስባለህ? ገንዘብ ዝም ብሎ ሰው ኪስ ውስጥ ይገባል እንዴ? ሰው እኮ መከራውን አይቶ ለፍቶ ነው ተግቶ ነው ገንዘብ የሚገኘው እንጂ ከዛ በኋላ ደግሞ እየሰራ ፈጣሪን ትማጸነዋለህ እንጂ እንደው በደረቁ ቁጭ ብለህማ ገንዘብ ከየት ይመጣል አሉት አባባ። እና አባዬ አሰጠኝም? ኧረ እሰጥሃለሁ፣ በደንብ ነው የምሰጥህ እንጂ እውነት ልመንህ ምነው አታምነኝም እንዴ? አሁን ላይ እኮ ሰው አጭበርባሪ ሆኗል። እንዴት ነው ማምነው? እውነት በጣም ነው እንጃ። እኔ ብቻ ዛሬ ደብሮኛልም ተናድጃለሁም አለ ካሌብ። ዳኒ ማለት ነው እንዴ ለምን ትናደዳለህ? ግን እንደው ገንዘቡን የማይሰጡኝ ከሆነ እንደው ብቻ የማደርገውን አላውቅም። ያ ሰው ግን እንደዚህ ስራዬን ያበላሸብኝን ሰው ገድየው ንብረቱን ዘርፌ ነው የምጠፋው። ወይ ጉድ! ሰውየውን ብትገለው እኮ ከኪሱ የምታገኘው 3,000 ብር ሊሆን ይችላል። ግን አንተ ዘላለምህን እስር ቤት ውስጥ ትበሰብሳለህ። አባዬ አማራጭ የለኝም በቃ ምክንያቱም ያመንኩት ሰው ሲከዳኝ እኔ እንዲሁ መታገዝ አልችልም አባዬ አለ። አይ ብትረጋጋ ይሻልሃል፣ አወዳደቅህ አያምርም አሉት አባባ። ዳኒ ማለት የቀንጅም ታውቃላችሁ፣ የሰው ሀብትና ንብረት ለመዝረፍ ሰው ያልዘራውን ያልሰራበትን ገንዘብ ያለፋበትን እንዴ በቃ ለመዝረፍ። እሳቸውም ደግሞ አባዬ ግን ተጠቀቃቸው እነኚህ ሰዎች ምኑም አላማረኝም። አንዴ original ኡን ወረቀት እንዳይወስደው። ሀይ ምነው ስታየኝ እኔ ሞኝ እመስላለሁ እንዴ? እኔ ሞኝ ምን ሞኝ ሆነና ነው ቤት ውስጥ የማስቀምጠው አሉ አባባ። ከዛ በኋላ አንተ እኮ ጠንቃቃ ነህ፣ እኔ ባንተ አልወጣሁም እንጂ አለ። ሄደንም እነ ካሌብ ቤት መታ አባዬ ፈልጌህ ነው ብላ ደወለችለት። እሺ በቃ እኔ የኔ ልጅ ችግር የለውም። ከዛ ካሌብ ባለበት ቦታ አባዬ ሚስጥር ልታወሪ ነው እንደኔ ልጅ? አይ ሚስጥር ካወራችሁ እኔ ወደ ውጭ እወጣለሁ አለ ካሌብ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ አለሁ ደህና ነኝ። እንግዲህ ዳኒ ዛሬ አባባና ካሌብ ሲያወሩ ሁሉንም ነገር በር ስር ተለጥፎ ሰማ። እሱ በር ስር ተለጥፎ መስማቱን ደግሞ ትሁት እያየችው ነበረ። ከዛም ወይኔ ይሄ የማይረባ ሽማግሌ አታለለን ማለት ነው። ወይኔ ወይኔ፣ ያቺ ደግሞ የት አባቷ ነው ያለችው? ይሄኔ እኮ በሷ ቤት አግኝታ ከሰዎች ገንዘብ ተበድራ ሊሆን ይችላል። ብቻ የራሷ ጉዳይ። እኔም ተስፋዬ አልቋል አሁንማ እያለ እንግዲህ ከዛ በኋላ ካሌብ አባባ ዳኒ እንድትመክሩልኝ ነበረ የመጣሁት አለች። ሄደን ምን ነው የኔ ልጅ ምን ነው ተጣላችሁ? እንዲ አልተጣላንም፣ ግን ይወደኛል አውቃለሁ፣ እኔም ወደዋለሁ። ግን በቃ እኔ ባለው ነገር እንጋባና እኔ ልጅ መውለድ እፈልጋለሁ አባዬ። እሱ ደግሞ ዛሬማ ጭራሽ አላውቅም ምን እንደሆነ በጣም እየተናደደ ነው፣ ስራ fail አድርጎብኛል እያለ ነው አሏት። የኔ ልጅ አይዞሽ በቃ እነግረዋለሁ እና አባዬ እኔ ምርር ብሎኛል በቃ አለበለዛ ግን የራሱ ጉዳይ ምናምን አለች። ከዛ አባዬ እሺ በቃ የኔ ልጅ እኔ እመክረዋለሁ አንቺ አትናደጂ አሏት። ከዛ ካሌብ ተነሻኛል እንጂ ተነሳ ነው። ካሌብም እያፈረ እንግዲህ ካሌብ አይናፋር ነው። ሸኛት ይዟት ወጣ። መንገድ ላይ ቆመው እንግዲህ መጀመሪያ ስለ ዳኒ አጣርተሽ ወደ ትዳር ውስጥ ብትገቢ ይሻልሻል። ትዳር ማለት ያው በእኔ አታዩም እንደ የኔ ሚስት አሁን ከቤት ከወጣች ሳምንት ነው። ትዳር ማለት በዘፈቀደ የሚገባበት አይደለም። ስለዚህ አጣርተሽ እንደዛ ማድረግ ነው ያለብሽ እንጂ ዝም ብለሽ አይደለም አሉት አባባ። ማን ነው ካሌብ? እሺ ግን ትዳር ምን ውስብስብ ነው እንዴ ስትለው፣ አይደለም አንቺ ካወሳሰብሽ ይወሳሰባል፣ ግን ደግሞ ስለ ዳኒ በጣም አጥንተሽ ብትገቢበት ይሻልሻል፣ በኋላ እንዳይቆጭሽ አላት። ለምክር አመሰግናለሁ ብላ ፈገግ እያለች ሄደች። እሷም ካሌብን ሳትወደው አትቀርም መሰለኝ። ከዛ በኋላ ሄደች። ካሌብን ወደ ቤት ተመለሰ። አባዬ ሸኝቻት መጣሁ እኮ ጎበዝ የኔ ልጅ አባቱና ይሄኔ ቢያቸውማ አገር እያዝልኝ ብሎ ተቃጥሎ ነበረ እያሉ አባባ እንግዲህ ከት ብለው እየሳቁ አንተ እሱ ድፍረቱ እኮ 4 ሚሊዮን ብር እንዴት ነው ትሰጠኛለህ ወይስ ብሎ ጠየቀኝ እኮ እና ምን አልከው? እንዴ በደስታ ነው የምሰጥህ አልኩት እኮ አሉ አባባ። ከዛ በኋላ ካሌብ አረ ሰው ደፋር ነው ሰው የሰው ገንዘብ ለመዝረፍ እንደዚህ እንዴት ነው ነገሩ እያለ ካሌብ ራሱ በጣም ነው የተገረመው ነው። እንግዲህ ዳኒ ማለት ያልሰራበትን ገንዘብ ወይ ሊዘርፍ ይሁን አላውቅም ብቻ አላማው ምን እንደሆነ ሽማግሌውም ተንኮላቸው ቀላል አይደለም። ከዛ በኋላ ካሌብ ወደ ቤት ተመለሰና ዳኒን አገኘው። ዳኒ እንዴት ነህ? ደህና ነህ? ኤደን መታ ነበረ ቅድም ተገናኘንና መንገድ ላይ እኮ። የኔ ኤደን? አዎ። ምን ነው? አይ ጥሩ ነው፣ ግን እንዴት ተገናኛችሁ? እኔ እንጃ በአጋጣሚ ተገናኝተን ምሳ ጋበዝኳት። ጭራሽ? አዎ። ከዛ ፊቱ ሁሉ ግልብጥብጥ አለ። ካሌብ ግን አውቆ ነው። አያችሁ፣ ካሌብ እንደውም ቻይ ነበር እስከ ዛሬ እኮ ሚስቱን ሲያማግጥበት ከርሞ። ከዛ በኋላ እንዴት እንደዚህ ሊሆን ቻለ ምናምን አለ። አይ ጥሩ ነው። ምን ነው የተናደድክ ትመስላለህ? በሰላም ነው? ምሳ እኮ ነው የጋበዝኳት። ኧረ አልተናደድኩም፣ ችግር የለውም አለ። ከዛ በኋላ ዘሎ ትሁት ጋር ሄደና ትሁት ይሄ የማይረባ ጭራሽ ሚስቴን ምሳ ጋበዝኳት አለ። ከዛ ትሁት ግን ትማርገች ሳቀችበት። አንቺ ቆይ እኔ ሁሌ የሆነ ነገር ስነግርሽ ለምንድን ነው የምታገጪው አላት። እንዴ አንተ ራስህ እኮ በጣም ነው የምትገርመኝ። ታዲያ ምሳ ቢጋብዛት ምን ችግር አለው? እኔ ግን አላማረኝም በዚህ አቀራረባቸው ወደ ሌላ እንዳይገቡ። ትሁት በማይቀለድ ብዙ ነገር ልተው እችላለሁ፣ በሄደን የመጣብኝን ግን መቼም አልምረውም አለ። አይደፈሩ። ከዛ በኋላ ያው ፉከራ ምንም አይሰራም። አንተ ምን እያደረክ ነበረ? የእሱን ሚስት ምን እቃቃ እያጫወትክላት ነበር? እያጫወትክለት ነበር እንዴ? አልጋው ላይ የገዛ አልጋው ላይ ስትማግጡበት አልነበሩም እንዴ? እሱ ከሁሉንም ነገር ያውቃል። የማያውቅ ደግሞ እንዳይመስልህ። የማያውቅ አያውቅም ብላችሁ ከሆነ ተሳስታችኋል። ሁሉንም ነገር ያውቃል እሱ። ስለዚህ እና ታዲያ እኔ እኮ አልወዳትም፣ ለዛውም ደግሞ እኔን ሊያመሰግነኝ ይገባል ቆሻሻውን ስላነሳውለት አለ። አይ ወንዶች፣ እኔ ቆሻሻውን ነው እኮ ያነሳውለት እንጂ ታዲያ ምን አደረግኩ? ቢሆንም እሱ ግን ፍቅረኛ አይነች ብሎ እየኖረ ነበር። አየህ እንዴት እንደሚያም እንደውም እኮ ካሌብ ትዕግስተኛ ነው። አንተ ግን ትዕግስት የሚባል ነገር የለህም። ስለዚህ በዚህ አይነት ደግሞ አንተና ኤደን መቼም አብራችሁ አትሆኑም። ሴቶች ጸባይ ነው የሚፈልጉት። አንተ ግን ግልፍተኛ ነህ፣ ለሁሉ ትዘላለህ። እንደገና ደግሞ ልጅቷን በደረቁ ተስፋ ስትሰጣት ኖረሃል። ምንም በማይጨበጥ ነገር አስበዋል። እና ይሄን ስትሰማ ልጅቷ አይኗን ሳትጨፍን ነው ጥላህ የምትሄደው። ትሁት የባሰ አታናጅኝ በእናትሽ አላት። እኔ እውነቱን ነው የምነግርህ ዳኒ፣ ግን ያለው እውነታ ይሄ ነው። አምነህ ተቀበል። ምንም ላረግልህ አልችልም። እንግዲህ ካሌብ የራሱ ሊያደርጋት ነው በቅርቡ አለች። ብው ብሎ ተናደደ። ከዛ ትሁቴ ከት ብላ ሳቀች። የታባ ገና መቼ አየህና። ከዛ ቲና ደግሞ ደወለች ትሁት ጋር፣ አንቺ ገረድ ቤቱ ሰፋሽ አይደለ? በጣም ወይኔ እንዴት ደስ እንደሚል እንደው ባትመጪና በዛው ብትቀሪ ራሱ ጥሩ ነው። እኔማ የደወልኩት አንዳንድ ነገር ልጠይቅሽ ነበረ። ምንም የለም ምንም አልነግርሽም ብላ ጆሮዋ ላይ ጥርቅም አደረገችባት።